አንዳንድ እህቶች ስሙ፣ አባትዬ ነው ኒካ የሚያስርላት፣ የእናቷ ባል አይሆንም።
እኔ ባለትዳር ነኝ፣ ግን አንዲት ሴት ባልሽን እወደዋለሁ ብላ በህይወቴ ገብታ የማይሆን ፎቶዎችን እየላከች ከዓመት በላይ ስታሳምመኝ ኖረች።
ኒካህ አስሮ እንትን እየቆየች እያለ እንትን አሉ፣ ሞት ወይም እንትን አላሉ፣ ግንኙነት ሳይፈጽሙ ሞት ተፈጠረ።
ሞተ።
እኔ ባለትዳር ነኝ፣ ግን አንዲት ሴት ባልሽን እወደዋለሁ ብላ በህይወቴ ገብታ የማይሆን ፎቶዎችን እየላከች ከዓመት በላይ ስታሳምመኝ ኖረች። በእሷ የተነሳ ብዙ ሁኛለሁ። ባለቤቴን ስጠይቀው በእህትነት እንደሚያወራት ነገረኝ። አሁን ግን ሁለቱም እፍቅር ውስጥ ገብተው ሁለተኛ ሚስት እንዳረጋት ጠየቀችኝ። እኔም እምቢ አልኳት። እሱም ካልፈቀድሽ አላገባትም አለኝ። እሷን ከሚያገባ መፋታቴን መረጥኩኝ። እንዴት ይታያል ትላለች። አላቅም እንግዲህ የግላችሁን የእናንተ ህይወት እንዴት ነው አላቅም። እንደኔ ግን እንድትፋቺ ትዳርሽን ለእሷ ብለሽ እንድትለቂ አልመክርም። እኔ ልጄ ብትሆኚ እህቴ ብትሆኚ እንደ ሙስሊም አባት ምመክርሽ ትዳርሽን ጠንክረሽ ያዢ። እሱ አገባለሁ ካለ መብቱ ነው፣ አላህ ስብሓነሁ ወተዓላ የፈቀደለት ነው። አንቺን ማስተዳደር ችሎ እሷንም ማስተዳደር ችሎ ሁለታችሁንም ሁላችሁንም መብታችሁን ጠብቆ መምራት እንዲችል መርዳት ነው እንጂ ያለብሽ እንድፈታ አማራጩ መፈታት ከሆነ፣ አለበለዚያ እኔ ከአንተ ጋር ብቻዬን መኖር ነው የምፈልገው፣ እንዲገባብኝ አልፈልግም ብለሽ መማከር፣ መነጋገር፣ መወያየት መብትሽ ነው። ሄዶ ሄዶ ፍቺ ብትጠይቂ፣ ሌላ ተገባብኝ ብለሽ ፍቺ ብትጠይቂ ኪታቡ አይከለክልም። ብቻዬን መኖር ነው የምፈልገው፣ እኔ ሌላ ሚስት ይዘህ እንድኖር አልፈልግም ብለሽ ብትወጪ ትዳር አልፈልግ ብላ እምቢ ብላ ረግጣ ወጣች ከሚባሉ ሴቶች ጋር አትሆኝም። ለምን? ብቻዋን መኖር መብቷ ነው። አንድ ሴት ልጅ ሰውየው ማግባት መብቱ ነው። ማግባት መብቱ ነው ሲባል እሷንስ እምቢ ካለች ምንድን ነው የሚሆነው? ሊፋቱና ሌላ ሊያገባ ማለት ነው እሱ። ስለዚህ ትዳሩ ከሚፈርስ እሱ ፈልጋለሁ ካለ አንቺ ዝቅ ብለሽ ለልጆችሽ፣ ለቤተሰቡ፣ ለኑሮሽ፣ ለህይወትሽ ብቻሽን ከሆነሽ ከምትንገላቺ ኢስላም ነው ደግሞ ይሄ ዱንያ ነው። እንደዚህ ራስሽን አረጋግተሽ መኖር ከቻልሽ አልሐምዱሊላህ። ግን እፈታለሁ ብለሽ ከጠየቅሽ ማንም አይከለክልም፣ ሊከለከልም አይገባም። ጥያቄ ነበረኝ። ባለትዳር ወንድሞች ለትዳር ጠይቆኛል። ባለትዳር ለትዳር ይጠይቁኛል። አንቺ እስከቻልሽኝ ሚስቴን እፈታታለሁ፣ አንቺ እሺ ካልሽኝ ሚስቴን እፈታታለሁ ይላሉ። ይህ እንዴት ይታያል? ሱብሓነላህ። ሚስቴን እፈታለሁኝ ላግባሽ የሚል ሰው ነገ አንቺንም ላለመፍታቱ ዋስትና የለውም። በትክክል ለትዳር የሚያምንና የሚቀበል ከሆነ እሷንም እይዛለሁ አንቺንም እይዛለሁ ካለሽ እንጂ እሷን አስፈትተሽ አንቺ ልትገቢ ካስበሽ ከሆነ ፈጽሞ ክልክል ነውና ጥንቃቄ እንድታደርጉ አደራ። አንዳንዶቹ ማፍታቱ ስለማይቀር ነው ይላሉ። አይ አንቺ ስለተመቻቸሽለት እንጂ ላይፈታ ሁሉ ይችላል። ስለዚህ አንቺ ለእሷ መፈታት ምክንያት መሆን የለብሽም።
ጥያቄ ነበረኝ።
ጠይብ።
እሺ፣ እንትን ሰውየው ኒካህ አስሮ እንትን እየቆየች እያለ እንትን አሉ፣ ሞት ወይም እንትን አላሉ፣ ግንኙነት ሳይፈጽሙ ሞት ተፈጠረ።
ሞተ።
አዎ፣ ሰውየው ሞተ ማለት ነው።
ጠይብ፣ ኒካህ ካሰሩ በኋላ?
አዎ።
እሺ።
ከዛ ያው ውርስ እንዴት ነው?
አሃ፣ ኒካህ ካለ ኒካህ አለ ነው። ኒካህ ቀርቶ እንትን ውርሱ ቀርቶ ማለት ነው። ዒዳም ትቆጥራለች ሴትየዋ። ግንኙነት የላቸውም፣ ኒካህ ግን አልቋል።
አዎ።
መተጫጨት ብቻ እንዳይሆን፣ መተጫጨት ከሆነ ኒካህ አይባልም። ኒካህ በትክክል ታስሮ ከሆነ ዒዳ ትቆጥራለች 4 ወር ከ10 ቀን። ለምን? አላህ Subhanahu Wa Ta'ala ወለዚ ተወፈውነ ሚንኩም ነው የሚለው፣ ማን ነው ሚስቶቻቸው የሞቱባቸው 4 ወር ከ10 ቀን መቁጠር አለባቸው ስላለ ግንኙነት ቢኖርም ባይኖርም ዒዳ አለ በል። ውርስም ትወርሳለች እንደማንኛውም እንደ ሚስት።
ጀዛከላህ።
طيب ወንድሜ ባረከላሁ ፊክ። ዝጋው። ወንድሜ ጥሩ ጥያቄ ነው የጠየቀው። ምክንያቱም ብዙዎቹ ያው ቤታ መጥቶ ያው ግንኙነት ካልተፈጠረ እንደ ሚስት የማይቆጥሩ ሰዎች አሉላ። ኒካህ ካረፈባት አረፈባት ነው እኮ፣ ሚስት ናት። አላህ Subhanahu Wa Ta'ala ዒዳን እንኳን ሲገልጽ ከእናንተ ውስጥ ሚስቶቻቸውን ትተው የሚሞቱ ሰዎች 4 ወር ከ10 ቀን መቁጠር አለባቸው ነው የሚለው። ይሄ መድኹል ቢሃንም ይሁን ገይረ መድኹልንም ይሁን ያካተተ ቃል በመሆኑ ነው። ለምሳሌ በህይወት እያለ ሳይገናኙ ቢፈታት ዒዳ አልነበረባትም። ነገር ግን ከሞተ ትቆጥራለች ነው።
እኔ ለምን እንደሆነ አላውቅም። በእኛ ማህበረሰብ ውስጥ አባት ይጠየቃል። ልጁ ሴት ልጁ ህይወት ጀምራለች ማለት ምን ማለት ነው? ማግባት የምትፈልገው ሰው አለ፣ ትውውቅ አላት። ዘመናችንን ማወቅ አለብን። ቻትም ያደርጋሉ፣ ይደዋወላሉ፣ አንዳንዴም ይገናኛሉ። እውነታውን መነጋገር ስላለብን ነው። እና ወደ ኒካ መምጣት ሲፈልጉ ለአባት ይነገረዋል። መነገር ብቻ ሳይሆን ሽማግሌ ይላካል። አባትየው ሽማግሌ ሲላክ እስቲ ከ5 ወር በኋላ እናስብበትና ከ5 ወር በኋላ እስቲ እንግዲህ ምንም መቸኮል አያስፈልግም አይደል እንዴ? ከ5 ወር በኋላ ተመልሳችሁ ኑ ይላል። ከ5 ወር በኋላ ተመልሳችሁ ኑ ከማለት በፊት የኔ ሴት ልጅ ለልጁ ያላት ፍላጎት ምን ያህል ነው የሚለውን ማወቅ ያስፈልጋል። አንድ መመርመር ያስፈልጋል። ሁለተኛ ልጁ ማን ነው የሚለውን ነገር ማጥናት ያስፈልጋል። Okay፣ ማወቅ ያስፈልጋል። ከዛ የኔ ሴት ልጅ እና የከሌ ልጅ ያላቸው ግንኙነት ርቀቱ ምን ያህል ድረስ ነው የሚለው መረዳት ያስፈልጋል። ምክንያቱም በ5 ወር ብሎ አባት ሰጥቶ በ5 ወር ውስጥ እነሱ ሌላ ታሪክ ውስጥ ናቸው ያሉት። ያ ማለት አንዳንድ ጊዜ ሳናስበው ልጆቻችን ወጣቶቻችን ወንጀል ውስጥ እንዲወድቁ ሐራም ውስጥ እንዲወድቁ እኛው ነው እድሉን የምናመቻቸው። 5 ወር ቢላ አለይክ ለምንድን ነው 5 ወር የሚደረገው? አንዳንድ ጊዜማ በዚህኛው ረመዳን ከጠየቁ እስቲ በሚቀጥለው ረመዳን ረጋ ብለን አስበንበት የሚቀጥለውንም ረመዳን አላህ ካደረሰን ጾመን ከዛ ውሳኔ እናሰጣቸዋለን። No way፣ አባትየው ገብቶታል። ኒካሁን ቀለል ማድረግ ነው የፈለገው። በእርግጥ ላወቀው ሰው ነው የሰጠው። ይሄን ማወቅ አለብን። ሙሳን ተረድቶታል እና simple ነው ያደረገው። ኒካን simple ማድረግ ያስፈልጋል። ኒካን ቀለል ካላደረግነው ሌላ አማራጮች በሮች ክፍት ናቸው። በጣም እዛ ክፍት የሆነው በር ላይ በሩ ክፍት ሆኖ በሁሉም አቅጣጫ ላይ የሚጋበዝ ወጣት የምትጋበዝ ወጣት ግብዣው ላይ አትገኝም፣ ግብዣው ላይ አይገኝም ብሎ ማሰብ በጣም ከባድ ነው። ኒካን ባከበድነው ቁጥር ሐራሙ በጣም ቀለል።
ኒካህ አንተ ስለመረጥክ፣ አንተ ስላሰብክ፣ አንተ ስላቀድክ ብቻ አይደለም። አንተ ትመርጣለህ፣ አንተ ታስባለህ፣ አንተ ታቅዳለህ። ፈጻሚው ግን አላህ ሱብሓነሁ ወተዓላ ብቻ ነው። ሐቢቢ ተግባባን? ከቻልክ ለሁሉም ነገር ዱዓ አድርግ።
ኡስታዝ፣ እኔ የተወለድኩት ያለ ኒካህ ነበር።
የት?
ያለ ኒካህ።
طيب።
እና እኔ ኒቃብ እለብሳለሁኝ፣ መሸፈን አለብኝ?
ከማን?
እናትና የሚኖሩት?
ከማን ነው የምትሸፈኚው?
እናትና አባቴ አንድ ላይ ነው የሚኖሩት።
እሺ።
ግን እኔን ሲወልዱ ኒካህ አላደረጉም ነበረ።
እሺ።
እኔ አሁን ለሱ መሸፈን አለብኝ?
ጥያቄው ትንሽ ይከብዳል። ኒካህ አላህ Subhanahu Wa Ta'ala ዝሙትን ሲከለክል ኒካህን ፈቅዶ ነው። አስካሪ መጠጥን ሲከለክል የሚፈቀዱ መጠጦችን ፈቅዶ ነው። የትኛውም ቦታ አላህ Subhanahu Wa Ta'ala የሚከለክልበት ቦታ ላይ በፈንታው በዛ ቦታ ደግሞ የሚፈቀዱ ነገሮችን ፈቅዶልን ነው። እንዲህ ነገር እንዲያደርስ ብሎ ሌላም ሐላል ነገር ሳያስቀምጥ ሳይፈቅድልን እንዲሁ አይተወንም። ስለዚህ ያለ ጋብቻ የሚደረጉ ግንኙነቶች በዚህ መካከል ደግሞ ልጅ ይፈጠራል። አጋጣሚ ሆኖ ያቺ ልጅ ምንድነው ጥያቄዋ? ያለ ኒካህ ወላጆቼ ወለዱኝ፣ ያለ ጋብቻ ያለ ኒካህ ወለዱኝ። ስለዚህ አሁን ኒቃብ ለባሽ ነኝ፣ ከአባቴ መሸፈን አለብኝ ወይ ነው እያለች ያለችው። እዚህ ጋር በጣም ከባድ ነው። ሸሪዓችን ዝሙትን ከማውገዙ የተነሳ ያለ ጋብቻ የሚደረግ ግንኙነት በጣም እርኩስ መሆኑን ሲገልጽ ያለ ጋብቻ ልጅ ወልጃለሁ ላለ ሰው ሐጀር ነው የሚገባው፣ ድንጋይ ነው የሚገባው። ሊዛኒ አልሐጀሩ አው አልሐጅሩ አይገባህም ብሎ ያን ልጅ መከልከል፣ ይሄ ልጅ አይደለም በኒካህ አልወለድከውም ሐጅር ካል ወይም አልሐጀሩ ማለት ያው አግብቶ የሚያውቅ ከሆነና ዝሙት ሰርቶ ከወለደ ተቀጥቅጦ መገደል እንጂ አይገባውም ነው። ስለዚህ የተወለደችው ሴት ያለ ኒካህ ለወለዳት አባቷ አጅነቢ ትሆናለች ወይ? አዎ፣ አባቷ አይደለም፣ የሸሪዓዊ አባቷ ባለመሆኑ አይገባውም። በመሆኑ ልትሸፈኝ ይገባል ነው የምንለው እህታችን፣ ልትሸፈኝ ይገባል። አባት ነው ብሎ ኒካህ ሊሰጥሽ አይችልም፣ አልወለደሽም በኒካህ። ስለዚህ አንቺ ሊድርሽ የሚችለው ማን ነው? ሸሪዓ ፍርድ ቤት ነው። ጋብቻ ላይ ራሱ የምታገቢው ማለት ነው። ያ ከሆነ ደግሞ ለአባትሽ ልጅ ነሽ ማለትም ይከብዳል። ብትሞቺ ይወርስሻል፣ ቢሞት ተወርሸዋለሽ ማለትም የሚቻል ነገር አይደለም ይሄ። ምክንያቱም የአላህን ሕግ ጥሶ ቀይ መስመር አልፎ ነው ሊወልሽ የቻለው ነው። እዚህ ጋር ግን አንድ ማሳሰቢያ ልሰጠው ማብራሪያ ልሰጥ የምፈልገው አብዛኛው ሰዎች ያለ ኒካህ የተወለዱ ልጆችን የማራከስ እንደ ጥፋተኛ የማድረግ ወይም ደግሞ ያችን ለማግባት ያለ ኒካህ የተወለደችን ልጅ ለማግባት የሚሸማቀቁ፣ ወንድም ከሆነ ሊያሰግድ አይችልም፣ አርዶ ሊያበላ አይችልም የሚባሉ ነገሮች አሉ። ወንጀል ያለው ወላጆች ላይ ነው፣ ዝሙቱን እሰሩት ላይ እንጂ ልጆቹ ላይ ወንጀል የለም። ባይሆን በሚያገቡበት ሰዓት ሴቶች ከሆኑ ማን ይዳራቸው? ሸሪዓ ፍርድ ቤት ይዳራቸው ነው የምንለው። ከዚያ ውጭ ግን ሰው እስከሆኑ ድረሳ ሰው ናቸው። ከህብረተሰቡ ልናገላቸው የሚቻል ነገር አይደለም። አንዳንዶቹም አይባስ ብለው አርደው አያበሉም፣ ሶላት አያሰግድም ከማለትም አልፈው ጀነትም አይገቡም ብለዋል። ኪታብ ተብሎ ተጽፎም ራሱ ጀነት አይገቡም የሚሉ አሉ፣ ያለምንም ማስረጃ። ጀነት ለመግባት በኒካህ መወለድ እኮ አይደለም መስፈርቱ። መን ቃለ ላ ኢላሃ ኢላላህ እኮ ነው። እብቲጋ ወጅሂላህ የአላህን ፊት ፈልጎ ላኢላሃ ኢላላህ ብሎ የላኢላሃ ኢላላህን ትርጉም ራሱ ላይ ተግባራዊ አድርጎ ከተገኘ ለጀነት በቂ ነው የተባለው። መን ካነ አኺሩ ከላሚ ላኢላሃ ኢላላህ ደኸለ ጀና። ያመነ ነው እንጂ የተባለው ኢማን ነው ዋናው እንጂ ኢማን እስካለው ድረስ ከጀነት የሚከለክለው የለም፣ ከማሰገድም የሚከለክለው ነገር የለም። ምናልባት ሌላ በኒካህ የተወለደ አለ፣ ይሄ ያለ ኒካህ የተወለደ ነው፣ ማንኛቸው ያሰግድ ከሆነ ምርጫ ከሆነ እንደ ምርጫ ምንም ነውር የሌለበት ሰዎች የሚያከብሩት ትልቅ ቦታ የሚሰጡት ቢቀደም ሸሪዓችን መብት ይሰጠዋል። አለዛ ከማሰገድም ሊከለክለው የሚችል ነገር እንደሌለ ነው። ለማሰገድ ብቁ ሆኖ ቁርአን ሐፍዞ ቁርአን ቀርቶ ዒልሙን ይዞት ከተገኘ ለማለት ነው። ስለዚህ እህታችን ያው ያለ ኒካህ ከተወለዱ ቤተሰቦችሽ ከወንድምም ሆነ ከአባት ከምትያቸው ነገሮች ብትሸፈኝ ነው የምንመርጥልሽ የምናዝሽ። ሸሪዓ የሚያበረታታው ይሄንን ነው። አንዳንድ መዝሀቦች እንደውም ከዚህ ያለፈ ከበድ የሚል ለመግለጽ ከበድ በሚል መልኩ ገልጸውታል። ሰውየውን ለመቅጣት ሲሉ ሰውየው ምንም መብት እንደሌለው ለመግለጽ ብለው ከበድ ያሉ ነገሮች አስቀምጠዋል። ስለዚህ ብትሸፈኝ የተሻለና ያማረ መሆንም ያለበት እሱ ነው የምንለው። ባረከላሁ ፊኪ።
ኒካህ የሚያስረው የልጅቷ አስተዳዳሪ ነው። ኒካሁን የሚያስረው ወልይ አምሯ በቀጥታ በሸሪዓዊ ማለት ነው ሞግዚት የሚሆናት። ለምሳሌ አንዳንድ እህቶች ስሙ፣ አባትዬ ነው ኒካህ የሚያስርላት የእናቷ ባል አይሆንም፣ አይሆንም፣ ኒካሁ ትክክል አይደለም። የእናቷ ልጅ ነው ኒካህ የሚያስርላት፣ አባት የለም እንበል፣ የእናቷ አይሆንም። ይሄ ሁሉ ኒካህ ወልይ አምር መሆን አይችልም። እነዚህ ነኪህ ወልይ መሆን አይችሉምና ስለዚህ ተጠንቀቁ፣ አስጠንቀቁ እህቶቻችሁን።
በርቀት ኒካህ በሁለቱ መካከል ግንኙነት ከሌለ ከ3 ወር በኋላ ኒካህ ይፈርሳል አሉ። ይህ እንዴት ይታያል? የሚል መናገር የሚችል ሁሉ መጻፍ የሚችል ሁሉ ስለጻፈ ስለተናገረ ልንሰማ ዲናችን ላይ ልንጠራጠር አይገባን። ማንን መጠየቅ የዲናችንን ጉዳይ ከማን መስማት እንዳለብን ልናቅ ይገባናል። በትክክለኛ መንገድ ሸርጡ ተሟልቶ አንድ የኒካህ ከታሰረ ኒካሑ ሊፈርስ የሚችለው ባል አልፈልግም ብሎ ኒካሑን ሲያፈርስ፣ አሊያ ደግሞ ሚስት ሐቄን አልጠበቅም ከሱ ጋር መኖር አልፈልግም ብላ ሸሪዓ ፍርድ ቤት ሄዳ ቃዲ ሲያፈርሰው፣ በእነዚህ በሁለት መንገዶች ነው ኒካህ ሊወርድ የሚችለው። በተረፈ በትክክለኛ መንገድ ከተጋቡ በኋላ ተገናኝቶ አብረው ካሳለፉም ይሁን አብረው ሳያሳልፉ ለ3 ወርም ይሁን ለ3 ዓመትም ይሁን ለ300 ዓመትም ይሁን ለ1000 ዓመትም ተራርቀው ቢኖሩ ባል ራሱ ካልፈታ አሊያ ደግሞ ሚስት ሸሪዓ ፍርድ ቤት ሄዳ ኒካሁን ካላወረደችው ስለተራራቁ ብቻ ኒካሑ አይወርድ።